بسم الله الرحمن الرحيم.
አምልኮ ማለት ምን ማለት ነው? በንግግርም የሚነገር ይሁን በውስጥ የሚቋጠር ወይም በሰውነትህ የምትሰራው ሱጁድን ጠዋፍን ይመስል አላህ የሚወደው የሆነን ከአላህ ውጭ ላለ አካል ስትሰጠው ሽርክ ይባላል። ለሱ ብቻ ስትሰጠው ምን ይባላል? ተውሂድ ይባላል። ሙስሊሞች ጴንጤ እያከፈራቸው ነው የሚባል ወሬ ያለ የለም? የህዝቡ መነጋገሪያ ሆኗል አልሆነም? ጉድ ነው አይደል የሚያስብለው? ለምን ሙስሊሞች እንዴት ኢሳን ያመልካሉ ተብሎ አስለን ሰዎች ወደ ጴንጤ ከሚሄዱበት ምክንያት አንዱ፣ ብዙ ምክንያቶች አሉ አይደል? ቁጥር አንዱ አቂዳን ጠንቅቀው አለማወቃቸው ነው። ስለዚህ እውነተኛ እንዴት ጴንጤዎች ኢሳን ያመልካሉ፣ እንዴት ሙስሊም የሆነ ሰው ኢሳን ያመልካል ብለን የእውነት ከሆነ የተከፋ ነው የኢሳን ጥፍሩንም አይደርሱ አይደለም ከኢሳ ሊስተካከሉ የኢሳን ጥፍሩንም አይደርሱ ሰዎች ሲመለኩ የዚህን ያህል ሊከፋን ይገባል። እናቴ አብሬት ይዛኝ ሄደቻል። ለበረካው ጭቃው ላይ ቁጭ በላለችኛል። ሄጄ በቂጤ ቁጭ አልኳል። እማዬ ሆይ እውነት ግን የአብሬት ሼክ ናቸው ሰማይና ምድርን የፈጠሩት ስላት አዎ አለችኛል። ጉድ ነው አይደለም? ኢሳ ቢሆን ምን እንላል? አውዝ ቢላህ። የአብሬት ሼህም ሲባል አውዙ ቢላህ በል። ተውሂድ ማለት ለአንድ አላህ ብቻና ብቻ እስካልተሰጠ ድረስ ተውሂድ አይባልም። ለአብሬት ተሰጠ፣ ለኢሳ ተሰጠ፣ ለነብዩ ሙሐመድ ተሰጠ፣ ለጅብሪል ተሰጠ፣ ሁሉም ሽርክ ነው። አብሬቶችን የዘየረ ጀነት ይገባል እያለ ነው። ነብዩን የዘየረ እንኳን ጀነት ይገባል እንዴ? በሕይወት ዘመናቸው ነብዩን የዘየሩ ስንት ሰዎች ነበሩ አልነበሩ? ሐታ ሶሃባ ለመባል ሶስት መስፈርት አለው። በነብዩ ማመን፣ እሳቸውን ማየት፣ በዚሁ እምነት ላይ መሞት። እነዚህ ሶሃባዎች እንኳን የጀነት ጉዳይ ያስፈራቸው ነበር። ዛሬ ግን የአብሬት ሸኾችን የዘየረ ጀነት ይገባል የሚል ማስትሬት ዲግሪ ተመራቂ ነኝ የሚል ሰው መጽሐፍ ጽፎ ደግሞ ኡመቱን ሊያጠም መጥቷል። ጴንጤው እንደምትጠነቀቀው ይሄንንም ሰውዬ ተጠንቀቅ። እስልምና ሙሐመድ አህመድ በመባል ነው እንዴ? የመካ ሙሽሪኮች ሆነው አብደላህ የነበረ ስማቸው አሉ የሉ? ማን? አብደላህ ያላህ ባሪያ። ነገር ግን እነሱ የማን ባሪያ ናቸው? በተግባር የነላት የነ ኡዛ ነበሩ። ዛሬም አብደላህ፣ አብዱራህማን፣ አብዱልአዚዝ፣ ሙሐመድ መባል በፍጹም አይጠቅምም የእውነተኛ ሙስሊም እስካልሆንክ ድረስ። የሃይማኖት አባቶች ኃላፊነታቸውን እየተወጡ ነው እንዴ? እየተወጡ ነው አይደለም። እኚህ ምርጥ ኡስታዝ ተባሉበት፣ ዝና ሸመቱበት። አይገቡም እኮ ጀማዓውን አንድ አድርገው ነው የያዙትስ። ተብሊጉን አይነኩ፣ አህባሹን አይነኩ፣ ጭቅጭቅ አያነሱ፣ ሱፊ አይሉ፣ ሽርክ ቢድዓ አይሉ፣ አይጨቀጭቁ፣ ዱዓ አድርገው ብቻ ይሸኙናል። ማኛ ናቸውስ? ወሽተረው ቢሂ ተመነን ቀሊላ። የአካባቢው ማህበረሰብ ምን ይላል? አረ ለኡስታዝስ ቤት እንግዛላቸው ምርጥ እኮ ናቸው ይባላል። ሁሉም ጀማዓ ከነጥመቱ ቤት ይገዛላቸዋል። እዛ ጋ ግን መውሊዳችንን አታከብርም አትደግፍም ተብሎ ዑለማ ያልሆነው ሰው ራሱ ከድራችን ተባረሃል ይባላል። ኢልም የተሰጠው ደግሞ ማለት ነው ባለመናገሩ ቤት ይገዛለታል። እውነት ነው አይደለም? ዲን ሲበላሽ ማን ነው ተጠያቂው? ምስቃንና ምናምን ብሎ ሙስሊም ሲተራረድ ማን ነው ተጠያቂው? ላኢላሃ ኢለላህ ያለ ኦሮሞና ሱማሌ ሲገዳደል ገዳይ አላሁ አክበር ብሎ ሲተኩስ ሟች ላኢላሃ ኢለላህ ብሎ ሲሞት ተጠያቂው መንግስት ነው? መንግስት እንዳትለኝ፣ አላህ መንግስት ብትል አይሰማህም። በየመስጂዱ chance ተሰጥቶ ኢተቁላህ ሙስሊም የሙስሊምን ደሙን ገንዘቡን ክብሩን እንዳይነካ ተከልክሏል እስካላልክ ድረስ ወላሂ ላ ቱፍሊህ አበዳ። አደራችሁን ውጡ ከዘረኝነት። እኛስ ሀበሻዎች ነን አይደል? ረሱል በተላኩበት ዘመን እንኳን ባሪያ የምንባል ነበር ነን አይደለንም? ነብዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? ላ ፈድለ ለአረብ አለ ለአጀም፣ አረቦች ከአረብ ውጭ ባለው ላይ ብልጫ የላቸውም አሉ። እኔ አማራው በሆነ ኦሮሞ ላይ፣ የሆነ ኦሮሞ በሆነው አማራ ላይ፣ ምስቃኑ ከጉራጌው፣ ጉራጌው ከስልጤው፣ ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ኢላ ቢተቅዋ። የኢትዮጵያ ሙስሊም ጉድህን ስማ። 40 ሚሊዮን ነን፣ 50 ሚሊዮን ነን እያልክ አትቅጠፍ። 40 ሚሊዮኑ እውነተኛ ሙስሊም ካልሆነ አይበጀንም ለኛ። አሸናፊዎቹ የተውሂድ ሰዎች ብቻ ናቸው።